ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የዕለቱን ዜናዎች ይዤ መጥቻለሁ። መሳይ መኮንን ነኝ። የአማራ ፋኖ በጎጃም ዘመቻ ሰማዕታት በሚል መጠሪያ መጠነ ሰፊ ወታደራዊ ጥቃት በሁሉም የጎጃም ቀጠናዎች መጀመሩን አስታወቀ። ዛሬ ንጋቱን የተጀመረው ዘመቻ ከተሞችን በመቆጣጠርና በአገዛዙ ሰራዊት ላይ ከባድ ኪሳራዎችን በማድረስ እየተካሄደ መሆኑን ለአንከር ሚዲያ በተላከ መረጃ ላይ ተመልክቷል። የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገረው ባሰራጨው መልእክት ለመላው የአማራ ሕዝብና ለመላው ሰራዊታችን እንዲሁም ለሁሉም የትግላችን ደጋፊዎች በሙሉ ዛሬ ነሐሴ 19 2017 ዓ.ም ከንጋቱ 11 ሰዓት ተኩል ጀምሮ በድርጅታችን ዘመቻ ሰማዕታት ማወጃችንን እየገለጽኩ ዘመቻውን አቅማችሁ በሚፈቅድላችሁ ሁሉ እንድታግዙና ዘመቻውን እንድትቀላቀሉ በታላቅ የድል አድራጊነት መንፈስ እናሳውቃለን ብሏል። በዘመቻ መስዋዕትነት በሰዓታት ውስጥ ሶስት ከተሞች በፋኖ ኃይሎች እጅ የገቡ ሲሆን በበርካታ ቀጠናዎች ውጊያው በከፍተኛ እልህና ወኔ እየተካሄደ መሆኑንም ለማወቅ ተችሏል። የአማራ ፋኖ በጎጃም ስምንተኛ ክፍለ ጦር በዋናነት ቁይ ከተማ፣ ወይራ ጠልማ፣ ቢቸና፣ የእድዋ፣ መርገጭ፣ ወርቃምባ ውጊያ እያደረገ ሲሆን ስድስተኛ ክፍለ ጦር ስናን ረቡ ገበያ፣ አማኑኤል ከተማ፣ ጎዛመን ፈንደቃ፣ ደብረ ማርቆስ ላይ እየተፋለመ መሆኑ ተገልጿል። ሁለተኛ ክፍለ ጦር ቢቡኝ ወረዳ ድጎ ጽዮን ከተማ ከአገዛዙ ጥምር ሰራዊት ጋር ብርቱ ውጊያ በማድረግ ላይ መሆኑን ተመልክቷል። ሰባተኛ ሐዲስ ዓለማየሁ ክፍለ ጦር ባሶ ሊበን፣ የለምገጅ፣ ጎዛመን፣ የጁቤ መገንጠያ፣ ነደድ አምበር ከተማ፣ አዋበል ወረዳ ሉማሜ ከተማ ውጊያ እያደረገ ሲሆን በአጠቃላይም በዘመቻ መስዋዕትነት ዛሬ ጠዋት ጀምሮ በ15 ከተሞች ውጊያዎች እየተደረጉ መሆናቸውን ነው ከአማራ ፋኖ በጎጃም ህዝብ ግንኙነት ክፍል የደረሰን መረጃ የሚያመለክተው። በሌላ ዜና የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዛሬ ከጠዋት ጀምሮ በፎገራ በሁለት ቦታዎች ላይ ከአብይ አህመድ ጥምር ሰራዊት ጋር ውጊያ እያደረገ ሲሆን እስካሁን ባለው መረጃ በአገዛዙ ሰራዊት ላይ ከባድ ምት አርፎበት ቁስለኞችን በአምቡላንስ ሲያመላልስ እንደነበረ የአካባቢው ነዋሪዎች ለአንከር ሚዲያ ገልጸዋል። ይህ በእንዲህ እንዳለ የፋኖ ኃይሎችን ወደ አንድነት ለማምጣት የተጀመረው እንቅስቃሴ ውጤታማ ደረጃ ላይ እንደሚገኝ ተገልጿል። ለሚዲያዎች ዝግ በሆኑ ውይይቶች እየተካሄደ ያለው የአንድነት ንግግር የፋኖ ኃይሎችን ወደ አንድነት ለማምጣት ከዚህ በፊት ከተደረጉ ሙከራዎች በተሻለ ሁኔታ መስመሩን ይዞ እየተካሄደ መሆኑን ነው አንከር ሚዲያ ለመረዳት የቻለው። ወደ አንድነቱ የሚደረገው ጉዞ ከሰመረ በአብይ አህመድ አገዛዝ ላይ የተጀመረው ትግል በአጭር ጊዜ ውጤት አምጥቶ በኢትዮጵያ የለውጥ ምዕራፍ የሚጀመር እንደሚሆን ብዙዎች በተስፋና በሙሉ እምነት የሚገልጹት እንደሆነም ከሚሰጡ አስተያየቶች ማወቅ ተችሏል። በኦሮሚያ ክልል በአርሲ ዴራ አሙዴ ከትላንት በስቲያ የኦሮሞ ነጻነት ሰራዊት በወሰደው የደፈጣ ጥቃት ከ50 በላይ የልዩ ኃይል አባላት መገደላቸው ተገለጸ። በሁለት አይሱዙ ተሽከርካሪዎች ተጭነው ለልዩ ግዳጅ በመጓዝ ላይ የነበሩት የኦሮሚያ ክልል ልዩ ኃይል አባላት ዴራ አሙዴ በተሰኘ ቀበሌ ሲደርሱ ነው በተፈጸመባቸው የደፈጣ ጥቃት ሁሉም የጸጥታ አካላት የተገደሉት። ጥቃቱ ከተፈጸመ በኋላ ከአካባቢው የተሰወሩት የኦሮሞ ነጻነት ሰራዊት ታጣቂዎች ከሰዓታት በኋላ በስፍራው የደረሰው የመከላከያ ሰራዊት ሊያገኛቸው እንዳልቻለ ለአንከር ሚዲያ በተላከ መረጃ ላይ ተመልክቷል። በኦሮሚያ ክልል በአርሲ ምስራቅና ሰሜን ሸዋ በተደጋጋሚ በመንግስት የጸጥታ ኃይሎች ላይ ከፍተኛ ጥቃት የሚፈጸምበት ሁኔታ እየተደጋገመ ሲሆን ከቅርብ ጊዜ ወዲህ ምንም አይነት እንቅስቃሴ ማድረግ በማይችሉበት አጣብቂኝ ውስጥ የአገዛዙ ኃይሎች አደጋ ላይ መሆናቸው ይነገራል። የአርሲ ዴራ አሙዲ አካባቢ በየጊዜው በኦሮሚያ ክልል የተለያዩ የጸጥታ መዋቅሮች ላይ ጥቃት የሚፈጸምበት ቀጠና ሲሆን አገዛዙ ይህን ጥቃት ማስቆም ባለመቻሉ ግድያው እየተበራከተ መምጣቱን የአካባቢው ነዋሪዎች ይገልጻሉ። የኦሮሞ ነጻነት ሰራዊት በተደጋጋሚ ኢላማ የማደርገው የአገዛዙን የወታደራዊና ፖለቲካዊ ተቋማት ላይ ነው፣ ሰላማዊ ዜጎች ላይ ጥቃት የሚፈጽመው በኦሮሚያ ብልጽግና የደህንነት መዋቅር ስር የተደራጀ ራሱን የኦሮሞ ነጻነት ግንባር ሸኔ በሚል የሚጠራው ኃይል እንደሆነ በየጊዜው መግለጫ በማውጣት ይገልጻል። በአርሲ ጎለልቻ፣ አቦምሳ፣ ጀጁ፣ መብረ ሕይወት፣ አርቦዬ፣ ስሬ፣ ዴራ፣ ቀርሳ ጉቤሳ፣ ሮቤ፣ ሽርካ፣ በቆጂ፣ ሳጉሬ፣ አሳሳ በአጠቃላይ ሙሉን የአርሲ ዞን ከአገዛዙ ቁጥጥር ውጪ በሆነ መልኩ የኦሮሞ ነጻነት ሰራዊት በስፋት የሚንቀሳቀስበት ሲሆን በአንጻሩ ግድያና ዘረፋ መስፋፋቱን የአገዛዙ ኃይሎች ህብረተሰቡን ሊጠብቁ ቀርቶ የራሳቸውንም ሕይወት አደጋ ላይ የወደቀበት ቀጠና እንደሆነ በስፋት ይነገራል። በምስራቅ ሸዋ ቦሰት፣ አዳአ፣ መቂ ዱግዳ፣ አለም ጤና፣ ባቱ ዝዋይ፣ አርሲ ነጌሌ፣ ሎሜ ወረዳዎች እንዲሁም አዳማ ናዝሪት ዙሪያውን በተመሳሳይ የመንግስት መዋቅር የተዳከመበት ግድያና ዘረፋ የተስፋፋበት እንደሆነ ከነዋሪዎች ከሚሰማ አቤቱታ መረዳት ተችሏል። በየሳምንቱ የህዝብ ማመላለሻው አውቶቡስ የሚታገድባትና ሰላማዊ ዜጎች ታፍነው የሚወሰዱባት አሊ ዴሮ የተሰኘች የሰሜን ሸዋ አካባቢ የመንግስት መዋቅር የለም በሚባል ደረጃ እንደሆነ የሚገልጹት የአካባቢው ነዋሪዎች ቀጠናው ሰላም የራቀው ህዝቡ የሚሄድበት አጥቶ በከፍተኛ ችግር ውስጥ የሚገኝ እንደሆነ ይናገራሉ። በእነዚህ የአርሲና የሸዋ አካባቢዎች በአንድ ዓመት ውስጥ ከ60 በላይ የብልጽግና የዞንና የወረዳ አመራሮች የተገደሉ ሲሆን በደራ አካባቢ በአንድ ጥቃት ብቻ ከ100 በላይ የአገዛዙ ታጣቂዎች በኦሮሞ ነጻነት ሰራዊት በተወሰደ የደፈጣ ጥቃት መገደላቸው የሚታወስ ነው። የጫንጮ፣ ገብረ ጉራቻ፣ ፍቼና አካባቢዎቹ ነዋሪዎች አርሰን መብላት አልቻልንም፣ በሰላም ወጥቶ መግባት የማይሞከር ሆኗል፣ የት ሄደን አቤት እንበል በሚል ቀንበር ተሸክመው ለአምላካቸው ምሬታቸውን በተደጋጋሚ የገለጹበት የአደባባይ ትዕይንት ሲያደርጉ እንደነበርም የሚታወቅ ነው። በአዲስ አበባ በቅርብ ርቀት ላይ የሚገኙ አካባቢዎች በሰላም እጦት ከፍተኛ ቀውስ ውስጥ በገቡበት በዚህን ወቅት የአብይ አህመድ አገዛዝ ታጣቂዎችን ደምስሰን ስጋት ከማይሆኑበት ደረጃ ላይ አድርሰናቸዋል፣ ወደ የትኛውም አቅጣጫ መጓጓዝ እንዲቻል አስተማማኝ የሰላም ሁኔታ ፈጥረናል የሚል መግለጫ በክልልና በፌዴራል ባለስልጣናት አማካኝነት እየሰጠ ይገኛል። የአብይ አህመድ አገዛዝ በመጪው አዲስ ዓመት ከፍተኛ ህዝባዊ ተቃውሞ ሊነሳበት እንደሚችል ስጋት እንዳለው ተገለጸ። በተለያዩ ክልሎች ከሚደረገው የአማጽያን የትጥቅ ትግል በጣም በፈጠነ ሁኔታ ህዝባዊ አመጽ ስርዓቱን ሊያፈርሰው እንደሚችልና ይህም ጊዜ እየቀረበ እንደመጣ በብሔራዊ ደህንነት ምክር ቤቱ በኩል መገምገሙን ነው ለአንከር ሚዲያ በደረሰ መረጃ ላይ የተመለከተው። በተለይ አዲስ አበባ ላይ ህዝባዊ ተቃውሞ በድንገት ሊከሰትና ሰርገው በገቡ የተለያዩ ኃይሎች እገዛ የመንግስትን አቅም የሚያዳክም ብሎም ሊያፈርስ የሚችል እንቅስቃሴ እንደሚኖር የሚጠበቅ እንደሆነ በግምገማው ላይ መነሳቱ ተገልጿል። ይህን ስጋት ለማስወገድ ከወዲሁ ስራዎች መሰራት እንዳለበት በመወሰን አዲስ አበባና ሸገር ከተማን ማዕከል ያደረገ ልዩ መቺ ሰራዊት እንዲደራጅ መደረጉን ነው ባገኘነው መረጃ ላይ ተገለጸው። ይህ ልዩ ወታደራዊ መዋቅር በአዲስ አበባና በሸገር ያለውን የጸጥታ ደህንነት ሙሉ በሙሉ የሚቆጣጠር ሲሆን በአዲስ አበባ በ100 ኪሎ ሜትር ራዲየስ ከፍቼ፣ መቂ፣ መታራ፣ ወሊሶ ዙሪያ ያሉ አካባቢዎችን የሚሸፍን የጸጥታና ቁጥጥር ስራዎችን የሚያደርግ ሲሆን አስቸኳይ አዋጅ ሳይታወጅ እነዚህ አካባቢዎች በኮማንድ ፖስት ስር ሆነው አዲስ በተደራጀው ልዩ ወታደራዊ መዋቅር የሚመሩ እንደሆነ ተመልክቷል። ይህ የማይቀርን አመጽ ያስተነፍሳል በሚል በብሔራዊ የደህንነት ምክር ቤት ውሳኔ የተደራጀው ልዩ ወታደራዊ መዋቅር ከመከላከያ ሰራዊት፣ ከፌዴራል ፖሊስ፣ ከሪፐብሊካን ጋርድ፣ ከኦሮሚያ ልዩ ኃይል የተውጣጣ ሲሆን ሌተናል ጀነራል ሹማ አብደታ በዋና አዛዥነት የሚመራው እንደሚሆን ተገልጿል። በአብይ አህመድ ቀጥተኛ ትዕዛዝ የሚቀበለውን ይህንን ልዩ ወታደራዊ መዋቅር እንዲመራው የተመረጠው ሌተናል ጀነራል ሹማ አብደታ አሁን ካሉት የአብይ አህመድ ጀነራሎች በታማኝነቱና በጨካኝነቱ የሚታወቅ በመሆኑ በአብይ አህመድ ዘንድ እንዲመረጥ እንዳደረገው ነው ከምንጮች መረጃ ለመረዳት የተቻለው። ማንኛውንም እንቅስቃሴ እንዲከታተልና ፈጣን እርምጃ እንዲወስድ ስልጣን የተሰጠው ልዩ ወታደራዊ መዋቅር በአሁኑ ሰዓት ከመከላከያ ሰራዊትም ሆነ ከሌሎች የፌዴራል የጸጥታና ደህንነት ተቋማት በላይ ስልጣን ተሰጥቶት የብልጽግናውን ስርዓት ከመጣበት አደጋ እንዲያድነው ትልቅ ተስፋ የተጣለበት እንደሆነም ተገልጿል። በአዲስ አበባ በ100 ኪሎ ሜትር ራዲየስ ውስጥ በሚገኙ ከተሞች የፖለቲካ አመራሮች ተጠሪነታቸው ለዚሁ በስውር ኮማንድ ፖስት አቋቁሞ የጸጥታና ደህንነት ቁጥጥር እንዲያደርግ ለተደራጀው የሌተናል ጀነራል ሹማ አብደታ ልዩ ወታደራዊ መዋቅር እንዲሆን የተደረገ ሲሆን፣ የፖለቲካ ስብሰባዎችን ጨምሮ ማንኛውንም የህዝብ መሰባሰቦች ከዚህ መዋቅር እውቅና ውጪ እንዳይደረጉ መመሪያ መሰጠቱም ተመልክቷል። ከትጥቅ ትግል ከሚያደርጉ አማጽያን ቀድሞ ስርዓቱን ያፈርሰዋል በሚል በአብይ አህመድ በኩል የተፈጠረው ስጋት በተለይ የአዲሱን ዓመት መግባት ተከትሎ ይከሰታል ተብሎ የሚጠበቀው አጠቃላይ ቀውስ ወደ ህዝባዊ አመጽ ሊሸጋገር እንደሚችል የሚያሳይ የደህንነት መረጃ መሰብሰቡን የሚገልጹት የአንከር ሚዲያ ምንጮች፣ ይህን ጊዜም በጦር ኃይልና በፕሮፓጋንዳ ለመሻገር ርብርብ መደረግ እንደሚገባው በቅርቡ በተደረገው የብሔራዊ ደህንነት ምክር ቤት ስብሰባ ላይ ውሳኔ ላይ በመድረስ የተመለከተ መሆኑን ለማወቅ ተችሏል። የአባይ ግድብ ምርቃትን ጨምሮ የደሞዝ ጭማሪና ሌሎች አጀንዳዎች ተፈጥረው የህዝብን ትኩረት ማስቀየስ እንዲሁም ከዛ ያለፈ እንቅስቃሴ ከተፈጠረ የኃይል እርምጃ መውሰድ ይገባል ብሏል ብሔራዊ የደህንነት ምክር ቤቱ። የአባይን ግድብ ለአብይ አህመድ ገጽታ ግንባታ ለማድረግ የብልጽግና አገዛዝ ከፍተኛ ዘመቻ መጀመሩ ተገለጸ። ግድቡን ያስጀመሩትና ስማቸው አብሮ የሚጠቀስላቸው የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ፣ ኢንጂነር ስመኘው በቀለ ከግድቡ ምርቃት ጋር በተያያዘ ስማቸውም ሆነ አስተዋጽኦአቸው ጎልቶ እንዳይወጣ፣ በአንጻሩ የአብይ አህመድ ስምና ፎቶግራፍ በስፋት እንዲሰራጭና ህዝቡ ውስጥ እንዲሰርጽ እንዲደረግ መወሰኑን ለማወቅ ተችሏል። የመንግስት ባለስልጣናት በግል የፌስቡክና የኤክስ ገጻቸው አብይ አህመድን ከፍ የሚያደርጉ መልእክቶችን ከግድቡ ምርቃት ጋር አያይዘው እንዲያወጡ የተነገራቸው ሲሆን፣ ዋናው ዓላማም የአብይ አህመድን ሚና በማጉላት ከግድቡ ታሪክ ጋር ብቸኛ ሰው ሆኖ እንዲወጣ ማድረግ እንደሆነም ተገልጿል። ይህ በእንዲህ እንዳለ አብይ አህመድ በከፍተኛ ድምቀት ለማክበር እየተዘጋጀ ላለበት የህዳሴ ግድብ የምርቃት ድግስ ግብዣ ያደረገላቸው የአብዛኞቹ ሀገራት መሪዎች ከወዲሁ እንደማይገኙ መግለጻቸው እየተነገረ ነው። በብልጽግና አገዛዝ በኩል ሁሉም ሚኒስቴር መስሪያ ቤቶች፣ የክልል መስተዳድሮች፣ ብሔራዊ ቴሌቪዥኖች፣ በአጠቃላይ አገሪቱ ውስጥ የሚገኙ ተቋማት ሙሉ በሙሉ ትኩረት ለምርቃት በዓሉ እንዲያደርጉ መመሪያ የተላለፈ መሆኑን ለማወቅ ተችሏል። አንድ ተርባይን ተገንብቶ ባለቀ ቁጥር እየመረቀና ሪቫን እየቆረጠ የዘለቀው አብይ አህመድ ውስጣዊ የፖለቲካ ቀውስን ለማስቀየስ የህዝቡን ትኩረት ለመለወጥ በሚል ያዘጋጀው የምርቃት ድግስ ከፍተኛ ፖለቲካዊና ዲፕሎማሲያዊ ድል ይገኝበታል ተብሎ በአገዛዙ በኩል ትልቅ ተስፋ የተጣለበት እንደሆነ ተመልክቷል። ለዚህ ሲባል የበርካታ የዓለም ሀገራት መሪዎች በምርቃቱ ላይ እንዲገኙ የግብዣ ደብዳቤ የተላከላቸው ሲሆን፣ እስካሁን በበዓሉ ላይ እንደሚገኙ ማረጋገጫ የሰጡ መሪዎች እንደሌሉና አብዛኞቹ በተለያዩ ምክንያቶች ሊገኙ እንደማይችሉ በመግለጽ ላይ መሆናቸውን ነው ለአንከር ሚዲያ በደረሰ መረጃ ላይ ተመለከተው። ኢትዮጵያ ደግሳለች በሚል የሚከበረው የህዳሴ ምርቃት በዓል ለድግሱ ብቻ ከ2 ቢሊዮን ብር በላይ ወጪ መደረጉም ተሰምቷል። ለምርቃት በዓሉ ከፍተኛ ትኩረት የሰጠው የብልጽግናው አገዛዝ የሚቆጣጠራቸው ሚዲያዎች ስለ በዓሉ እንዴትና በምን መልኩ መዘገብ እንዳለባቸው ስልጠና እየተሰጣቸው መሆኑም ተመልክቷል። ትክክለኛው የምርቃት በዓሉ ቀን መቼ እንደሆነ ባይገለጽም አንዳንድ ምንጮች ጳጉሜ 4 እንደሆነ የሚገልጽ መረጃ እያወጡ ናቸው። በምርቃት በዓሉ ላይ ከአውሮፓ መሪዎች የፈረንሳይና የጣሊያንን ጨምሮ ሌሎችም የተጋበዙ ሲሆን፣ ለአብይ አህመድ ቅርበት ያላቸው የፈረንሳይና የጣሊያን መሪዎች እስካሁን እንደሚገኙ ያላረጋገጡ መሆናቸውን በመጥቀስ የመገኘታቸው ነገር እጅግ አጠራጣሪ እንደሆነም እየተነገረ ነው። የአፍሪካ መሪዎች በብዛት የተጋበዙ መሆናቸው ታውቋል። እስካሁንም በምርቃት በዓሉ ላይ የሚገኝ መሪ ማረጋገጫ የሰጠ እንደሌለ ታውቋል። ግብጽ ግብዣውን በተመለከተ በፍጥነት ምላሽ የሰጠች ሲሆን ግብዣውን ድፍረት ስትል ነው ያጣጣለችው። ጥቅሟን የሚነካ ግድብ ሲመረቅ እንድትገኝ መጋበዟ ያስቆጣት ግብጽ ለአብይ አህመድ ጥሪም ጀርባዋን በመስጠት እንደማትገኝ ያሳወቀችው ወዲያውኑ ነበረ። በሌላ በኩል ግብጽ የህዳሴውን ግድብ በተመለከተ አዲስ ዙር ዘመቻ መክፈቷ ታውቋል። የአፍሪካ ሀገራት መሪዎችን እያግባባች መሆኗን ነው መረጃዎች የሚያሳዩት። ሰሞኑን የግብጽ የውጭ ጉዳይ ሚኒስትር የምስራቅ አፍሪካ ሀገራትን በስልክ በማነጋገር ስለ አባይ ወንዝና ስለ ግድቡ ሀገራቸው ያላትን ቀጠናዊ ስጋት መግለጻቸው ተመልክቷል። ይህ የማግባባት ዘመቻ ምን ያህል ውጤት እያመጣላት እንደሆነ የታወቀ ነገር ባይኖርም፣ የአባይ ግድብ ምርቃት ዝግጅትን ተከትሎ በአፍሪካ ሀገራትና በምዕራባውያን ዘንድ መጠነ ሰፊ የዲፕሎማሲ እንቅስቃሴ እያደረገች መሆኗን ነው ዘገባዎች የሚያመለክቱት።